አሎ።
አንተ።
እናቴ አንቺ አምሮብሻል። እንኳን አደረሰሽ።
እንዴት ነህ? አንድ ነገር አድርግልኝ እስኪ።
ኧረ ሁለት አደርገዋለሁ። ምንድን ነው?
አያጅቦዬ post አድርጌያለሁ የሆነ እንትን እና እሱ ላይ request እና comment real estate የረምዜ real estate ብላችሁ share አድርግልኝ።
ኧረ አላረግም። እምቢ። እኔም ቦስቼዋለሁ እኮ ራምዚን እጂ ወላሂ 600,000 ብር እኮ ነው።
እና ታዲያ እናሽን
አንቺ አምሮብሻል። ምንድን ነው አሰራርሽ እናቴዋ? ሄለንዋ?
ይኸው ጋሜ ነው የተሰራሁት። ምን?
ጋመየ ስደድ ለይ ማየ።
ተው ተው፣ አያጅቦ ተው፣ ላሸንፍ ተው እስኪ ተው።
የማሸንፋችሁ እንጂ ምንም ጥሬ ተጣጥሬ ነው የማሸንፋችሁ።
Share አድርግልኝ።
አላረግም።
ለምን?
አንተ ቆንጆዬ ነሽ፣ ጌታን ቆንጆዬ ነሽ። ከለሯ ደስ ይላል። Filter አለው?
የለው።
ደስ ይላል ከለሯ፣ ኢትዮጵያዊ color። የት አካባቢ ነሽ ማሬዋ?
አጅማን።
አጅማን ዱባይ ነሽ እና ከራምዚ ብር ልትቀበይ? አሃ ገባኝ ገባኝ። አሁን ሊበላ
ለምን አይበላም?
ወላሂ በይ።
ለምን አይበላም? አያጅቦ ለምን አይበላም?
የራምዚን ስልክ ቁጥር የምታውቁ ሰዎች በውስጥ መስመር አቃብሉ፣ ደውዬ ስለመብራት ልበለው ላላ ብላችሁ።
እና
Follow ላርግሽ حبيبتي።
አዎ ደስ ይለኛል።
ይኸው አደረኩሽ follow። እና አሁን ከኔ ብር ነው የምትፈልጊው?
እ Share አድርግልኝና duet አድርግልኝ።
Share
Repost አድርግልኝ።
Request። ከዛ ሌላስ?
በቃ ሳሸንፍማ በቃ ደስ ይላል። እንዴ ስራዬን እቀይረዋለሁ።
ትሰጭኛለሽ?
አዎ እሰጣለሁ።
ስንት?
ስንት እሰጣለሁ? እኔ ላሸንፍ እንጂ ለአንተ ችግር የለውም፣ አያሳስብም።
ካላሸነፍሽስ?
እ?
ካላሸነፍሽ?
ችግር የለውም። ሰው የእድሉን አይደል የሚሞክረው።
እሺ፣ ሌላ ነገር ትሰጭኛለሽ?
አይ ሌላ ነገር እንኳን አልሰጥም።
ለምን?
ለምን እሰጣለሁ?
እጄ ምቀኛ እና ምን ይሄ ኧረ አላረግም፣ እምቢ ወላሂ አላረግም። ታዩ መሰለኝ።
እባክህ።
ትሰጭኛለሽ?
አንተ
ወላሂ አላረግም፣ አላዲብም፣ እምቢ።
አድብ። አድብ ላይ አድብ።
አላዲብም ወላሂ።
ስማማ።
እሺ፣ ይኸው repost እንዳደረግልሽ ማለት ነው። እኔ ዘፍንልሻለሁ፣ አንቺ ትጨፍሪያለሽ ቁመሽ።
ከየት ጣራ ላይ እኮ ነው ያለሁት።
ምንድን ነው ቆጥ ላይ ያሰፈረሽ? አንቺ ደግሞ ቁሚ እስቲ ቁሚ ቁሚ።
መቆም አልችልም። ይኸውና ግድግዳው እኮ።
ኧረ በስመ አብ ተደራራቢ አልጋ ላይ ቁልቁል አሳይኛ እንዲያዙረሽ ካለ።
እግዚአብሔር ቁልቁል አሳየ።
የዱባይ
ምን አባት ስቃለ?
ማሬ ማሬ። እሺ በቃ ውረጂ ካልጋሽ ላይ።
አልወርድም።
አዳምጪኛ። የኔ
እንደ መውጣትና መውረድ ቀላል መሰለ እንዴ?
ማን ነው የሚሰቅልሽ ግን? ግዙፍም ነሽ አንቺ። ተሜኒ ቆንጆ ወየ ማሬዋ።
ስማማ። አሁን ስራዬን አስረሳኝ አቦ።
አዳምጪኝ። እናቴን repost ም እንዲያደርግልሽ copy link ም እንዲያደርግልሽ ካልጋው ውረጂ ከግድግዳው። ከዛ እኔ ዘፍንልሻለሁ፣ ትጨፍሪያለሽ። ላመነ ጎራዴ አንቺ ደግሞ ተስማማን ማሬ።
አልፈልግም፣ ያልወርድም።
አፈር ልብላልሽ ማሬዋ፣ ውረጂ ላላ ብለሽ አንቺስ።
አልፈልግም፣ እንትን ይለኛል። ገና ታች ወርጄ ምናምን አልፈልግም።
እሺ ቆጥ ላይ የተኙትን ጓደኞችሽን አሳይ።
አያጅቦ አድብ።
ይኸው ካሜራውን ታዞሪውና ቆጥ ላይ የተኙትን ጓደኞችሽ እንዲያለ አሳይ።
አልተኙም። ማጀቤ ስላለች አላሳይህም።
ማጀቢዋን ሽንት ቤት ወይ ደግሞ ወደ ሳሎን ሂጂ በያት ማጀቢ።
ለክብሯ ደስ አይልም። ሳሎ ምናምን የለም። በእናትህ ኢጃዛ ቤት አይደለሁም፣ accommodation ነው የምኖረው። በዚህ አጋጣሚ
ምን ኮምሽን?
እኔ ብቻ ነኝ አበሻ፣ ሌላ ጥቁር ጥቁሮች ናቸው።
ኦራ ማሪ ጥሩ አይደለም። ከጥቁር ጋር ትኖሪ።
እ?
ከጥቁር ጋር አይኖርም። እና አሁን
ከጥቁሮች ጋር ነው የምኖረው። ስራዬ ነዋ የሚያኖረኝ ከነሱ ጋር ነው የምኖረው። So ያንን ነገር ማድረግ አልችልም።
በቃ እዛው እሺ፣ አንዲ ነገር repost እንዲያደርግልሽ እዛው ቁጭ ብለሽ ማለት ነው። እዛ ቁጭ ብለሽ በወገብሽ ብቻ ማለት ነው። ይሄንን እንትኑ ሻሹን እንዲህ በይው፣ ውዲህ ውዲህ እንዲህ በይው። ከዛ ሙዚቃ ትመርጫለሽ፣ እኔ ነኝ የምዘፍነው።
አያ በለው በለው ዝፈንልኝ።
እሺ። እንትኑን ወደዛ አድርጊው ሻሹን።
አረ ይህ ነገርማ ብዙ ነገሮች ሸፍኗል።
ምን አንቺ ደግሞ ይሄ ወደዛ አድርጊው ሻሹን ወዲሙ ለበስ አድርጊው፣ ጠጉርሽን ሸፈን። በቃ repost አያ በለው በለው ወዲያ አልመሸም ገና ነው ዳመና ነው አለሜ ሂጂልኝ ነይ ወደዚህ ጠጋ ብለሽ ማለት አንተ ምንድን ነው የሚያክል? ኧረ ጡቷ ጡቷ ማርዬ እስቲ ወዝወዝ አድርጊው ማሬ።
እንዴ አይ ብዙ ነው የምወዛወዝ።
ናጥ ናጥ ጭፈራው እኮ ነው። ናጥ ናጥ ወዝ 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 ወዝ።
ይናጋብኛል።
ይናጋብኛል። ወፊሻል በስማቸው አንድ ነገር የሌላቸው ሁሉ ወፊሻልን እየተጠቀሙ እኮ አይዴ አይ ወፊሻል ያመጣው ጉድ ደግሞ ይዝሽ ለየት ያለ ነው።
የፈለገውን ማውራት ይችላል። ማንም አማራ መጥቶ አላስገደደውም የኔን ቋንቋ አውራ ብሎ። ማንም ሰው አሁን እኔን ማንም አያስገድደኝም። በትግርኛ አወራለሁኝ፣ አላፍርበትም። በትግርኛ ቋንቋ ደስ ነው የሚለኝ። ትግርኛ የሚያወሩ ሰዎች ሳገኝ አወራለሁ። ግን መንግስትን ሁሉ ያስገደደ ቋንቋ ነው። በእጅ አዙር እጃችንን ጠምዝዘው እኮ ነው የሚገዙን እኮ። ግን ታውቃለህ በላያ አቶ መለስ ዜናዊ ነፍሳቸውን በገነት ያኑርልን። የኢትዮጵያ መብራት እንደ ሻማ ቀልጦ የጠፋብን መብራት እኛ ኢትዮጵያውያን ለ20 ምናምን ዓመት ሀገር ሲመሩ ፓርላማ ላይ አንድ ቀን ትግርኛ ተናግረው አያውቁም፣ በአማርኛ ካልሆነ በስተቀር። ያቺ ወንበር ያቺ ፓርላማ ከአማርኛ ውጭ አትቀበልም እኮ። ግን fair ነው። እንግዲህ ነገር fair ነው ወይ ምዕመናን? ለማንኛውም ለዚህ ለነበራችሁ ሁሉ ሰዎች በጣም አመሰግናለሁኝ። በዚህ አጋጣሚ ቋንቋ በጣም ከባድ ነው። ቋንቋ እንደዚህ አሁን አቅለን የምናየው ነገር አይደለም። ለምሳሌ አረብ ሀገር የሚኖሩ እህቶቻችን አሉ። አረበኛን ይለምዳሉ። አረበኛን ይለምዱና በጣም ቋንቋውን ሲችሉ style ኣቸውን ይቀይራሉ። አረብን ለመምሰል አባያቸው ውድ ይሆናል። የሚጠቀሙት ሽቶ የአረብ ይሆናል። አረማመዳቸው፣ ሀረካታቸው፣ ጥፍር አሰራራቸው፣ ሜካፓቸው ምናምን ይቀየራል። እንዳለ በቃ አረብ መሆን ካለባበስ ጀምሮና አማርኛ በለመድክ ቁጥር አማራን ለመምሰል ነው። በቃ አለ አይደል? ይገባቸዋል። እና ኤርትራ ዋና የተገነጠለችው ኤርትራ አስባችሁታል? እስካሁን በኢትዮጵያ ፌዴሬሽን ውስጥ ብትኖር አስመራ ውስጥ እኮ አማርኛ ነበር የሚወራ። ከዛ TPLF አስበው ቆይ አይ ይሄማ መሆን የለበትም ትግራይ ትግርኛ አገር ከሌለው ቋንቋ ይሞታል። ቋንቋ አገር ከሌለው ሟች ነው፣ ሟች ነው። ጉሮሮን አንቆ ደግሞ የሚገላ አማርኛ ቋንቋ ነው። መቀሌ ውስጥ እኮ የሚወራው አማርኛ እና ምን ተደረገ? ግድ የለም በሚል ሂሳብ ኤርትራ ሀገር ሆነች። ተመስገን። ትግርኛ ቋንቋ ፍጹም ሊሞት አይችልም ማለት ነው። አየታትና ጎበዛትና ርጉማትም ነው ተረድኩም እና ወደ ፖለቲካ ገባዋል ሳላስብ እና ትግርኛ ቋንቋ ፍጹም ሊሞት አይችልም።
አይችልም። በተለይ አሁን አስመራ ውስጥ የሚወራው ትግርኛ ምናምን የኤርትራ መግባቢያ ቋንቋ ትግርኛ መሆኑ ምናምን፣ አሁን ደግሞ ሰሜን ሓየል ከዚህ በፊት ካስተዋላችሁ ኢሳያስ አፈወርቂ የሆነ ነገር ተናግሮ ነበር። ብትግርኛ ሕሰቡ፣ ብትግርኛ ተዛረቡ፣ ብትግርኛ ስርሑ፣ ብትግርኛ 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 ከአምስት ከስድስት በላይ ነገሮችን በትግርኛ ሲል ነበርና እኔ ትግርኛ አገር በመኖሩ በጣም እደሰታለሁ። እኔ ኤርትራን በዚህ አጋጣሚ በጣም ነው የምወዳቸው። ምክንያቱም ኤርትራ የትግራይ ያደራ ልጅ ነች። ለካ ፂላ አያችሁ ሕጂ ደኻስት ፂላ ምዃነ ይፈሊጥካ ፃፃው ድበኹ ፂላ እያ እሞ እንታይ ይመስለኩም? ውይ፣ ኣታ ፖለቲካ ይዛረብኒ ኢለ እዚ ፖለቲካ ድዩ? ኧረ እዚ ጨዋታ እዩ፣ ፖለቲካ ኣይኮነን። ዋ፣ እንዲህ ፖለቲካ አይደለም፣ ይሄ ጨዋታ ነው። አማርኛ አውራ። አማርኛ ኢትዮጵያ ውስጥ በጣም ጉልበት አለው፣ ከጦርም በላይ ነው። እና ኤርትራ ባትገነጠል ኑሮ ምን እንደሚፈጥር አማርኛ አይታችሁታል? ምን አይነት ጉልበት እንደሚኖሩ፣ ምን አይነት ደግሞ አማርኛ ቋንቋ እንትን ያለ ነው፣ ለሰው ልጅ ጆሮ ቀለል ያለ ነው። ለመልመድ አማርኛ በጣም ከባድ ነው። አሁን አንዳንድ ወደ ገጠር አካባቢ እነ ጃፒን ምናምን ሳይሆን ወደ ገጠር አካባቢ ሂደ አንተ ቁጭ ባልክበት በአማርኛ እያወሩ ያሙሃል። አንተ አማርኛ ትችላለህ። አሁን እኔ በደንብ አማርኛ እችላለሁ ምናምን ምናምን። አሁን ጃፒ አማራ ነው፣ አማርኛ ይችላል ምናምን። ቁጭ ብሎ ግን እነዚህ የገጠር ሰዎች እዛው ቁጭ ባለበት በአማርኛ ያሙታል። እሱ በማይሰማው አማርኛ። ሰምና ወርቅ የሚባል ነገር አለ እና እነሱ ናቸው የሚግባቡበት። ስሙንና ወርቁን የሚለዩበት አካሄድ አለ። አንተ ቁጭ ባልክበት እዛው ክትክት ያደርገዋል። አማርኛ እየቻልክ አማርኛ እንዳልቻልክ ነው የሚያደርገው። አፈታቱ ይለያል። እና ዝም ብሎ አማርኛ ተናጋሪ አሁን ጃፔ ቁጭ ብዬ እኔ ከአማራዎች ጋር ላማው ሁሉ እችላለሁ። በዚህ አጋጣሚ የመሪ ጌታ ልጅ ነኝ ጃፒ። እና አማርኛ መናገሩ ብቻ ሳይሆን አማርኛ ቋንቋ ውስጥ ብዙ ሚስጥሮች አሉት። በጣም ለምን መሰላችሁ? ትግርኛም እንደዛ ነው። ከግዕዝ የወጡ ቋንቋዎች ፍቻቸው ይከብዳል በጣም። ግዕዝ ትግርኛና አማርኛ መጀመሪያ ግዕዝ ከዛ ትግርኛን ወለደ፣ ትግርኛ አማርኛን ወለደ። እንዲህ ነው የሚሄደው መሰለኝ። እና ታሪኩን ብዙ እንትን አላልኩም፣ ለማጣራት ሞከር። ሆነም ቀረም ትግርኛ ሀገር አለው። ትግርኛ ቋንቋ ሀገር አለው። የሚጠፋ ቋንቋ አይደለም። ሌሎች ግን ሊጠፉ ይችላሉ። ብዙ ነገሮች እኮ አሉ። ለምሳሌ ኢትዮጵያ ውስጥ እዚህ ቲክቶክ ላይ ሰው አማርኛ ካላወራ ማን ነው የሚያዳምጠው? 20 ሰው የሚያዳምጠው እዚህ በትግርኛ ተወያዩ ቁጭ ብላችሁ ፖለቲካችሁ ማን ይሰማላችኋል? በኦሮምኛ ቁጭ ብለህ እስቲ ያወራ። ያውም አሁን ኦሮምኛ ላይ ትንሽ እየተሰራበት ይመስለኛል። ትንሽ እየተሰራበት ይመስለኛል። አልፎ አልፎ ነው ግን የምታየው። እሱንም game ላይ። ትግርኛ ላይ ግን ጽምዶ ከመጣ በኋላ ብትግርኛ ዝሰማምዑ ሰባት እናመፁ እዮም። ሕጂ ብትግርኛ ካብ 100 ሰባት ሓሊፉ ሕጂ 500 ገለ ሽሕ ሰባት ገለ ኤርትራውያን ሕጂ ሽሕን ገለ ሰባት ያዳምፅዎም እዩ። ትረዲ ካብ ኣምሓርኛ ብኦሮምኛ ትዛረብላ እውን game ትመፅእ ዘሎ 2000 ገለ ይኣትዉ፣ 3000 ገለ ይኣትዉ፣ ፍርቆም game ንምርኣይ ይኣትዉ ገለ ተረዲካ። እና ሁሉም ነገር በአማርኛ ሲወራ ነው view ም የሚኖረው አዳማጭም የሚመጣው። ሕጂ አሁን በተፈጠረው እኔ በጣም እሰጋለሁ። በተለይ አሰብን እንፈልጋለን የሚለው ፖለቲካ ከመጣ በኋላ ብዙ ኤርትራውያን አማርኛ እየለመዱ መጥተዋል። ይሄ ደግሞ አስቂ እንደሚጊ ቁጭ ብሏል ፖለቲካ ጎጃም ጎጄ መለኛው የማን page ነው? እና ኣቶም ሰባት እዚ ነገር ፖለቲካ ድዩ? ፖለቲካ ገዲፈ ኢለስ ሕጂ ተመሊሰ ናብኣ መፅእ። ውይ እንታይ ዝሕሸኒ ኣቶም ሰባት። ብቻ ቋንቋ power አለው፣ ቋንቋ ኃይል አለው። ሁላችሁም ቋንቋችሁን አትፈሩበት፣ ደግሞ አትፈሩበት። ፍጹም ማፈር የሌለባችሁ ነገር ቢኖር በቋንቋችሁ ነው። እኔ አሁን በትግርኛ ፍጹም ላፍር አልችልም። ያውም ደስ ብሎኝ ነው የማወራው። በጣም ደስ ብሎኝ አፌን የፈታሁበት ቋንቋ አማርኛ ቢሆንም ተጋሩ ሳገኝ በትግርኛ አወራለሁ።
አንዳንድ ነገሮች ቢጠፉብኝም ግን እንደጠፉብኝ ምናምን አንዳንድ ሰው ምን ይላል መሰለህ፣ እኔ እኮ የተወለድኩት አዲስ አበባ ነው፣ ትግርኛ ብዙ አልችልም ምናምን። ከምኡ ኣይኮን፣ ክትፍትን ኣይክእልን ዝበሃል ነገር ክተእምኖ ኣይግበአካን። ኣነ ይኽእል እየ፣ ትግራወይቲ እየ፣ ብትግርኛ ክዕልል ይግበአኒ እዩ። በቃ ኣነ ሕጂ ኣይሓፍረሉን እዩ፣ ብጣዕሚ እየ ዝዛረብ ምስ ተጋሩ። ገለ ይጠፍአኒ ገለ ከምኡ ኣይበሃልን ይብሉኒ። ኦ ከምዛ ድያ ትበሃል ገለ ክእርም ይደሊ፣ ነዚ ቋንቋ ከስተኻኽል ይደሊ እምበር ክሓፍረሉ ፍጹም ኣይግባእን። ሓደ ሓደ ሰባት ኣለዉ ይሓፍሩ። በቃ የኣራዳ ልጅ ዝበሃል ኩሉ ኣምሓርኛ ተዛራቢ መስሉ ይረአዮም። ትግርኛ ተዛረብቲ ላ ፋራ ይገብሩካ ገለ። እዚ ኣብ ጭንቅላቶም ዝሓደረ ነገር እዩ። እሱ ክጠፍእ ኣለዎ። በቃ ትግርኛ ቋንቋ ቋንቋኻ እዩ። ክትለምዶ ክትዛረቦ ፍጹም ክትሓፍረሉ ኣይግባእን እዩ። ኣምሓርኛ ምልማድ እውን ጽቡቕ እዩ፣ ክትሰምዐሉ ኢኻ፣ ግን ክትሓፍረሉ ኣይገብእን። ሕጂ ኦሮምኛ ዝዛረቡ ሰባት ኣለዉ፣ ኣነ ዝፈልጦም ሰባት ኣለዉ። ፍጹም ኣምሓርኛ እምበር ኦሮምኛ ክዛረቡ ድሌት የብሎምን። በቃ ፋራ ክንበሃል ኢና፣ ደቂ ሃገረሰብ ክንበሃል ኢና፣ ገለ ገለ ኢሎም እዚ ጋዴም ሺት ዝኾነ ኣተሓሳስባ። እታ እንግሊዝኛ ምዝራብ ጀሚረ ድየ? ኣነ ሕጂ ምስ ኤርትራውያን ክዕልል ተለኹ ደስ ይብለኒ፣ ብትግርኛ ክትዕልል ገለ ገለ ተረዲካ። ጨዋታ እውን ብትግርኛ እውን ምጭዋት ይኽእል እየ፣ ኣነ ብጣዕሚ ይዛረብ እዩ። ኤርትራውያን በዚህ አጋጣሚ በጣም ተጫዋቾች ናቸው። በጣም ነው የሚጫወቱት፣ ጨዋታ ይችላሉ። እና ሁሉም ሰው በራሱ ቋንቋ ማውራት አለበት። አማርኛንም መልመድ አለበት። አማርኛ ግዴታ ነው። አማርኛ የሰው ቋንቋ ነው። የሰው ስል የእንስሳ ቋንቋ ሆኖ አይደለም። የሰው ልጅ ሰው የሚያስብለው ከሰዎች ጋር ሲገናኝ ነው። ከሰዎች ጋር ሲገናኝ ነው። እና እኔ ከኦሮሞም ጋር በአማርኛ እግባባለሁ፣ ከቤንሻንጉሉ ጋር፣ ከጉራጌው ጋር ምናምን ምግባባው በአማርኛ ቋንቋ ነው። አማርኛ በማውራት አላፍርም። ያውም የሚያኮራ ቋንቋ ነው። ግን የራስን ቋንቋ ያኮራል። ፍጹም ክትሓፍረሉ የብልካ። ናያኻ ሰብ ትመጽእ ተሎ ትግርኛ ክትዕልል፣ የራስህ ሰው ሲመጣ በኦሮምኛ ማውራት ምናምን፣ ይሄ ደግሞ የሚያሳፍር ነገር አለ። አማርኛ ለኢትዮጵያውያን ግዴታ ቋንቋ ነው። ግዴታ የመግባቢያ ቋንቋ። በዚህ አጋጣሚ አማራዎችን ማመስገን አለብን። እኔ በአማርኛ ቋንቋ አማራዎችን ባመሰግን ደስ ይለኛል። ከብዙ ሰዎች ጋር ነው ያግባባኝ። ፍጹም አማርኛን ቋንቋ ልጠላው፣ አማራ ልጠላም አይገባም። አማራዎች ከስንቱ ሰዎች ጋር አግባብቶ፣ የጉራጌ ጓደኞች አሉኝ፣ የኦሮሞ ጓደኞች አሉኝ፣ የስልጤ ጓደኞች አሉኝ። ከነዚህ ጋር ሁሉ ምግባባው በአማርኛ ቋንቋ። አማርኛ ቋንቋ ብጠላው መልመድ አልፈልግም ብል እነዚህን ሰዎች፣ እነዚህን አሪፍ አሪፍ ጓደኞች አጣ ነበር። አቤት ትንታኔ፣ አቤት እውቀት፣ አቤት እኔ። በላያ እየተሳደብክ አሁን በላያ ፍጹም ከአማርኛ ውጭ መኖር አይችልም። ፍጹም። ይሄንን ነገር ካወክ ደግሞ አሁን እኔ ፍጹም ከአማርኛ ውጭ እኔ እንጃ፣ እኔ ይከብደኛል። በተለይ ኢትዮጵያ ውስጥ አሁን ለምሳሌ ምሳሌ ዘይኮነስ ሕጂ ዝኸውን ነገር ኣሎ፣ ሕልሚ ዘይኮነ ጋህድ ዝኾነ ነገር ኣሎ። ትግራይ ትግርኛ ዝበሃል ዓባይ ሃገር ክፍጠር ይኽእል እዩ። ይፈልጥ እየ፣ ይኸውን እዩ። ጽምዶ ይብለሉ ኤርትራዊ፣ ጽቡቕ። እሞ ኣብኡ ተላ እዚ ትግርኛ ማዕቢሉ፣ ትግርኛ ማዕቢሉ፣ ደርፍታትና ግጥምና ብትግርኛ ኮይኑ ገለ፣ ሓደ ሓደ ሰባት ኣለዉ ንባዕሎም ጥራይ ንበይኖም ጥራይ ዝሓስቡ ሰባት ኣለዉ። ከምኡ ኣይኮንኩን ኣነ። ንደቂ ደቅኻ ገለ ኣውሪስካዮ ትኸይድ ሃገር፣ ናይ ትግርኛ ሃገር፣ ትግራይ ትግርኛ፣ ዓባይ ሃገረ ትግርኛ፣ ኣክሱማውያን ተመሊሶም ክበሃል ተሎ ተረዲእካ? ኣነ የመን እውን ክትፈቅዐኒ፣ በቃ የመን እውን የኛ መሆኗን ሳስብ፣ በቃ ናይ ኣክሱማዊ ስልጣኔ እስካብ ፍርቂ የመን እናገዘ ዝነበረ ሓያል ትግርኛ ተዛራባይ ሃገር ዘለና ሰባት ምዃኑ ምስ ፈለጥኩ ናብ ዝኾነ ሓቦ ይመፀኒ። ወዲ ክዛረብ ኣይትረፈኒ። ኣክሱማዊ ሓያል ሃገር ኣክሱም ዝነበረ ኩልኩም ትፈልጥዎ ኢኹም። ፍርቂ የመን ዝገዝእ ዝነበረ ነዚ ትግራይ ትግርኛ ዓባይ ሃገረ ትግራይ ከጀ ክትመፅያ ክትህንፀፅ እያ ገለ ምስ ኢትዮጵያውያን ክትነብር ፅቡቕ እዩ፣ ግን ከም ሃገር ክትነብር ተለኻ ፅቡቕ እዩ። ቋንቋኻ ባህልካ ኣይጠፍን። ሃገር ኢኻ ሙሽ? ኤርትራውያን ሃገር ምስ ኮኑ እዮም ሃገራዊ ትግርኛኦም ተስፋፊሑ። ናይ ትግርኛ ሙዚቃ ክትሰምዕ ተለኻ ናይ ኤርትራ በቃ ፍሉይ እዩ፣ ተሰሪሑ እዩ። ሙሽ ሃገር እዮም፣ ሃገር እዮም። ድራማታቶም ይጥዕም፣ ደርፎም ይጥዕም። ሃገር ምስ ኮንካ ኢኻ ኩሉ ነገር ዝጥዕም። ምስ ካልእ ሃገር ክትሓዋውስ ተለኻ ናይ ሓደ ቋንቋ ክትወርስ፣ ናይ ሓደ ደርፊ ብዙሕ ተጋሩ ኣለዉ ሕጂ ኣምሓርኛ ዝደርፉ ብዙሕ ተጋሩ። ፀሃይ ዮሃንስ ሕጂ ከተምፅኦ ተለኻ ፀሃየ ዝበሃል እንታይ ዝበሃል ጥንዲ ጥንዱና ምናምን ዝብል ደራፋይ ኣምሓርኛ ኣሎ። ተረዲካ? ሕጂ ትግራዋይ እዩ። ፅምዶ ፅምዶ ኮይኖም ብሓባር ክኸዱ ኣነስ ምስ ረእኹም እንታይ ይሕሸኒ ፍቅር ሒዙኒ ምናምን እያለ መዝፈን ይችል ነበርኩ። ግን ሃገር ኣይኮነን፣ ሃገር ኣይኮንካን። ንሃገርካ ይኮንካ ክትደርፍ ዘለኻ። እንታይ ደሪፉ? ሃገረ ኢትዮጵያ እያ እሞ ብኣምሓርኛ ክደርፍ ኢሉ ደሪፉ። ይፈትዎ፣ ኣድማፂ ኣለዎ፣ ገለ ኣለዎ። ሃገር ምስ ኮንካ ንሃገር ኢኻ ክትሰርሕ። ተረዲካ? ሕጂ ፅምዶ ሕጂ ተደሪፋ እያ፣ ብፀሃየ ተደሪፋ። ፅምዶ ፅምዲ ኮይኖም ትኸዱ ተለዉ ብማዕዶ ርእየዮም ኣነ በይነይ ኮይነ ተሪፈ ሕማመይ ተላዒሉ ፍቅሪ ስኢነ ገለ እናበለ ደሪፍዎ ነይሩ። በላያ ሶፊ የኔ ቆንጆ እንዴት ነሽ? እሞ እዚ ሕጂ ኣብ ኢትዮጵያውያን ብሓባር ኢትዮጵያ እየ ኢሉ ስለ ዝኣምን እዩ ከምዛ ደሪፉ ብኣምሓርኛ እምበር ንሱ ትግራዋይ። ሕጂ ሃገር ምዃን ግዴታ ዝኾነ ንዓኻ ኣይኮነን። ሕጂ ዘለኻ ትውልዲ ኣይኮነ፣ ዝመፅእ ውልድ ኣሎ። ውልድ ውልድካ ገለ ገለ ሃገር ኣረቢክብካዮ ክትኸይድ። ትግራይ ትግርኛ ትበሃል ዓባይ ሃገር፣ ትግርኛ ተዛራቢት ታሪክ ዘለዋ ሃገር፣ ኣነጃሺ መስጊድ ንባዕሉ ዝከኣለ ብእስልምና ዓብዩ ደረጃ ዝበል ኣብ ትግራይ ዝርከብ ማርያም ጽዮን ዘላቶ ኣክሱም ዘለዎ ዓባይ ከም ቀሊል ነገር ኣብ ትግራይ ዘሎ ነገር ትግራይ ቁራሽ ቁርባይ ፀባብ ሃገር ገለ ኣይኮነትን። ታሪኻ ሰፊሕ እዩ። ስኻድ ናይ ኢትዮጵያ እያ ተረዲኩ። ኩሉ ታሪክ ዘለዋ ባሕና ኣብ ትግራዋይ ዘሎ እዚ ታሪካዊ ገለገለ እዚ ሃገር ክኸውን ኣለዎ ኢልና እዩ ክንሓስብ ይግብእ። ውይ ፖለቲካ ጀሚረ። እስማ ኣበይ ኣትየ በጃኹም። ኧረ ጅቦ ግደፍ ሰሜን በል።